ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ወሳኝ መረጃዎችን ይዤላችሁ መጥቻለሁ። የመኪና ስም ለማዞር፣ ቦሎ ለማድረግ እንደዚሁም የጠፋ የመንጃ ፍቃድ ለማውጣት መንግስት ከፍተኛ ጭማሪ አድርጓል። በፊት ሲያስከፍለው ከነበረው ይሄንን በዝርዝር የምነግራችሁ ነው የሚሆነው። ከመቼስ ጀምሮ ነው ተፈጻሚ የሚሆነው የሚለውን ክፍያው እነግራችኋለሁ። በሁለተኛው መረጃዬ የጉቦ ታሪፍ የወጣበት መስሪያ ቤት በአዲስ አበባ አለ ይለናል የመሰረት ሚዲያ ያጣራው። ስለዚህም ጉዳይ ስለዚህ ጉድ የምነግራችሁ ነው የሚሆነው። አብራችሁኝ እንድትቆዩና እነዚህን መረጃዎች እንድትሰሙ እጋብዛችኋለሁ። ወደ መጀመሪያው መረጃ ሳልፍ እንግዲህ ከመጪው ሰኞ ጀምሮ ተግባራዊ የሚደረግ ለተሽከርካሪ ቦሎ፣ ስም ዝውውር፣ የአገልግሎት ለውጥና የጠፋ የመንጃ ፍቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ እንደተደረገ ታውቋል። የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ያወጣው የአዲስ የታሪፍ ክፍያ በዚህ ተቋም ታሪክ ከፍተኛው መሆኑ ነው የታወቀው። የባለስልጣን መስሪያ ቤቱ በ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከሰኞ ጀምሮ ደግሞ በሁሉም ክፍለ ከተሞች ተግባራዊ እንዲሆን አድርጓል ተብሏል። በዚህ መሰረት እንግዲህ ለቦሎ የነበረ ክፍያ 650 ብር ነበረ በፊት። አሁን ቦሎ ስታደርጉ 1850 ብር ትከፍላላችሁ። ለስም ዝውውር ደግሞ ከ5600 ብር ወደ 10,000 ብር ከፍ ብሏል። ለአገልግሎት ለውጥ ከፈለጋችሁ ከኮድ 2 ወደ ኮድ 3 ወይም ከኮድ 3 ወደ ኮድ 2 ከ17,100 ወደ 30,000 ብር ክፍያው ከፍ ብሏል። መንጃ ፍቃድ ጠፍቶባችሁ ለማውጣት በፊት 750 ብር ነበር የምከፍሉት። አሁን ግን ወደ 5,000 ብር ከፍ እንዳለ ነው የተገለጸው። ወደ ሁለተኛው መረጃ ሳልፍ የጉቦ ታሪፍ የወጣበት መንግስታዊ ተቋም በአዲስ አበባ መኖሩን ከተገልጋዮች ቅሬታ ተቀብያለሁ፣ አጣርቻለሁ በሚል መሰረት ሚዲያ ይፋ አድርጓል። አዲስ አበባ ጉቦ ታሪፍ የወጣበት መንግስታዊ ተቋም መገኘቱ ተሰምቷል ነው ያለው። ብሩ በዛ ለምን ሲባሉ ምላሻቸው ብዙ ነን፣ ስንካፈለው የሚደርሰን ገንዘብ ጥቂት ነው ማለታቸው አስገርሟል ነው የተባለው። የንፋስ ስልክ ላፍቶ ክፍለ ከተማ የጤና ቢሮ ኃላፊዎች የጤና ብቃት ማረጋገጫ ፍቃድ ለመስጠት እስከ 250 ሺህ ብር ጉቦ እየጠየቁ እንደሚገኙ ተገልጋዮች ነግረውኛል ነው ያለው መሰረት ሚዲያ። ኃላፊዎቹ ይህ ጉቦ ካልተከፈለ አገልግሎት እንደማይሰጡ የታወቀ ሲሆን በድርድር ለተለያዩ የጤና ዘርፎች የተለያዩ ክፍያዎች እንደሚቀበሉ የደረሱ መረጃዎች ያሳያሉ ብሏል። ለምሳሌም በንፋስ ስልክ ላፍቶ ክፍለ ከተማ ከፍተኛ ክሊኒክ ለመክፈት የጤና ብቃት ማረጋገጫ ለማውጣት 250 ሺህ ብር፣ ለመካከለኛ ክሊኒክ ለመክፈት 200 ሺህ ብር፣ የፔንሲዮንና እንግዳ ማረፊያ ጤና ብቃት ፈቃድ ለማግኘት 30 ሺህ ብር፣ የሆቴልና ክለብ ተያያዥ ንግድ ዘርፎች የጤና ብቃት ማረጋገጫ ለማግኘት 150 ሺህ ብር፣ ጤናና ምግብ ነክ የንግድ ዘርፎች የጤና ብቃት ማረጋገጫ ለማውጣት 75 ሺህ ብር እየጠየቁ እንደሚገኙ ምንጮቼ ጠቁመውኛል ነው ያለው። ይህን ያህል ገንዘብ ከፍለን የጤና ብቃት ማረጋገጫ አውጥተን ስራ ከጀመርን በኋላ ደግሞ ለእድሳት ተብሎ የተመኑት የጉቦ መጠን አለ ብለው ምሬታቸውን የሚያቀርቡት እነዚህ ዜጎች ለእድሳት ተብሎ የሚከፈል የጉቦ መጠንን በተመለከተ ደግሞ ለከፍተኛ ክሊኒክ ለእድሳት 125 ሺህ ብር ፍቃድ ለመስጠት፣ ለመካከለኛ ክሊኒክ 100 ሺህ ብር፣ ለፔንሲዮንና እንግዳ ማረፊያ 10 ሺህ ብር፣ ለሆቴልና ክለብ ተያያዥ የንግድ ዘርፎች 75 ሺህ ብር፣ ጤናና የምግብ ነክ የንግድ ዘርፎች 35 ሺህ ብር እየጠየቅን እንገኛለን ብለውኛል ነው ያለው። ከዚህ በተጨማሪ እንግዲህ supervision እና inspection በሚል ሰበብ በየወሩና በየወሩ በዓመቱ እየመጡ ትንሽ ስህተት እየፈለጉ ያስጨንቁናል፣ ወይ ከፍተኛ ገንዘብ በመጠየቅ ገንዘብ እንሰጣቸው፣ ካልሆነ ግን እናሽገዋለን በሚል ያስፈራሩናል። በጣም በሚያሳዝን ሁኔታ እድል ሆኖ ካሸጉ ለማስከፈል ከፍተኛ ገንዘብ ነው የሚጠይቁት ብለው ዝርዝር መረጃ ሰጥተውኛል ብለዋል። ከአንድ ወር በፊት ኃይሌ ጋርመንት አካባቢ ለክሊኒክ እድሳት 300 ሺህ ብር የተጠየቁ ግለሰብ ለምንድን ይሄን ያህል የምትጠይቁ ብለው ሲጠይቁ የተሰጣቸው መልስ ብዙ ነን፣ ስንካፈለው የሚደርሰን ገንዘብ ጥቂት ነው የሚል እንደነበር ተናግረዋል። አንድ የክፍለ ከተማው ኃላፊ በጉዳዩ ዙሪያ ተጠይቀው ጥያቄውን ከሰሙ በኋላ ስልካቸውን ዘግተውብኛል ነው ያለው መሰረት ሚዲያ። እንግዲህ ክቡራትና ክቡራን የፕሮግራም ተከታታዮች እነዚህ ሁለት መረጃዎች ወሳኝ መረጃዎች ናቸው እንደነገርኳችሁ። የመጀመሪያው መረጃ እንግዲህ ተሽከርካሪ ገዝታችሁ ስም ለማዞር በስጦታ በሽያጭ ሊሆን ይችላል። ወደ ሌላ ሰው ስታዞሩ በፊት የነበረው ክፍያ ጨምሯል። እንደዚሁም የመኪናችሁን ዓመታዊ ቦሎ ልታደርጉ ስትፈልጉ እንደዚሁ ክፍያው ጨምሯል፣ ቅድም በነገርኳችሁ መጠን ማለት ነው። እንደዚሁም የአገልግሎት ዘርፍ ለውጥ ስታደርጉ መኪናው ኮድ 2 ከነበረ ወደ ኮድ 3 ወደ ንግድ ማለት ነው። ከኮድ 3 ወደ ኮድ 2 እንደዚሁ በተመሳሳይ ከሌሎች አገልግሎቶች ወደ ሌላ አገልግሎት ስታደርጉ እንደዚሁ ክፍያው ጨምሯል። የመንጃ ፍቃድ ጠፍቶባችሁ ለማውጣት እንደዚሁ ክፍያው ጨምሯል ማለት ነው። በሁለተኛው መረጃ እንግዲህ ለእናንተ እንዳደረስኩት ይህ መረጃ መሰረት ሚዲያ አጣራሁ ነው ያለው። መንግስትም ይህንን መሰረት አድርጎ የራሱን ማጣሪያ ማድረግ አለበት። ሰሞኑን በተለይም በገቢዎች አካባቢ ይበል የሚያሰኝ እርምጃ እየወሰደ ነው። እንደዚሁም ባለፈው ለእናንተ ባደረስኩት መረጃ መሰረት በፌዴሬሽን ምክር ቤት የህገ መንግስት አጣሪ ጉባኤ ላይ የነበሩ ሰራተኞችን ጨምሮ በጉዳዩ ተሳትፏል ያላቸውን እንደዚሁ በሙስና ወንጀል ወደ እስር እንዲሄዱ ተደርጓል። ምርመራም እየተጣራባቸው ነው። በተለያዩ ቦታዎች ላይ እንደዚህ የሙስና ድርጊት የሚፈጽሙ ግለሰቦች እርምጃ እየተወሰደባቸው ይገኛል። ግን በእኔ በኩል ይህ በቂ ነው፣ አመርቂ ነው ብዬ አላስብም። ዋናው ደግሞ ምርመራ መጣራቱ ብቻ ሳይሆን ይሄንን ምርመራ ከልክ በማድረስ አስፈላጊውን ምርመራ አድርጎ ክስ ተመስርቶባቸው አስፈላጊውን የቅጣት ውሳኔ ለነሱም ተገቢውን ቅጣት ለሌሎችም ደግሞ አስተማሪ ሲሆን ነው ዋናው ትልቁ ቁም ነገር። ስለዚህ ዜጎች እያለቀሱ፣ ዜጎች ገንዘባቸውን እየተበሉ፣ ሰርተው በላባቸው በገንዘባቸው ሰርተው እንዳይገቡ፣ ሰርተው እንዳይበሉ፣ ራሳቸውን እንዳይለውጡ፣ ማህበረሰብ እንዳይለውጡ፣ አገርን እንዳይለውጡ፣ አገርን የሚያቆረቁዙና በሰው ላብ በሰው ደም ለመክበር የሚፈልጉትን መንግስት አደብ ማስገዛት መቻል አለበት። በዚህ ላይ ደግሞ እጃቸው ተሳታፊ የሚሆኑ ሰዎች የእጃቸውን የሰሩትን ስራ ማግኘት መቻል አለባቸው ብዬ አስባለሁ። ሰው ለስራ ሲል፣ ሰርቼ ልብላ ሲል፣ ቤተሰቤን ላስተዳድር ሲል፣ አገርን ልጥቀም ሲል ነገና ይህን ያህል ገንዘብ ካልሰጠኝ እየተባለ እንደዚህ ታሪፍ ወጥቶለት መስራቱ በምርመራ የሚረጋገጥ እንደዚሁም በተገቢው ማስረጃ የሚረጋገጥ ከሆነ መንግስትም ደግሞ ከመሰረት ሚዲያ እነዚህ ሰዎችን ቃል በመቀበል እና አስፈላጊውን መረጃ በመመርመር እንደዚህ ዜጎችን በሚያሰቃዩ አካላት ላይ አስፈላጊውን እርምጃ መውሰድ አለበት። በገቢዎች አካባቢ፣ በፍርድ ቤት አካባቢ የተጀመረው ነገር ወደዛም መሄድ አለበት፣ ተጠናክሮ መቀጠል አለበት። ካልሆነ ከኑሮ ውድነቱ ጋር ተጨማምሮ ሁሉም ቦታ ላይ በጣም አስቸጋሪ ሁኔታ ውስጥ ልንገባ ስለምንችል እና ሰዎች ነግደው ሰርተው መብላት የማይችሉበት፣ እያንዳንዱ ቢሮክራሲ ገንዘብ በሚጠይቅበት ሁኔታ ይሄ በጣም አስቸጋሪ ነው ብዬ አስባለሁ። ስለዚህ አስፈላጊውን እርምጃ መውሰድ፣ ከስር ከስር ተገቢውን ቅጣት መጣል፣ በዋስትና እየወጡ አገር ጥለው በመሸሽ አስፈላጊውን ቅጣት ሳያገኙ መሬት ላይ የሚፈጸመው የዘረፋ ተግባር በኃይለኛው ሲካሄድበት ነበረ። ባለፈውም አንድ ኃላፊ እንደዚሁ ልደታ ላይ የነበረ ሰው ከስካይላይት ሆቴል ተይዟል። ሌሎችም እንደዚህ በዘረፋ ላይ የሚሰማሩና ዜጎችን የሚያሰቃዩ ግለሰቦች የመንግስት የሰጣቸውን ኃላፊነት ስልጣን መከታ በማድረግ አስፈላጊውን ቅጣት ማግኘት አለባቸው ብዬ አስባለሁ። ለዛሬ ያቀረብኩት መረጃ ይሄን ይመስላል። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።